በሰማያት ያለፈ ትልቅ ሊቀ ካህን የእግዚአብሔር ልጅ ኢየሱስ ክርስቶስ ስላለ ምሕረት እንድንቀበል እንድናገኝ ጸጋ ወደ ጸጋው ዙፋን ፊት በእምነት እንጠጋ። በሰማያት ያለፈ ትልቅ ሊቀ ካህን።
ምዕራፍ 4። ኢየሱስ ክርስቶስ ሊቀ ካህናት ነው። በዘመናችን የተነሱ የስህተት ትምህርትን የሚያስተምሩ መናፍቃን ኢየሱስ ክርስቶስ ሊቀ ካህናት የመባሉ ምስጢር በአግባቡ ስላልተረዱት እንደ ሩቅ ብእሲ አድርገው በመመልከት የስህተት ትምህርትን በሊቀ ካህንነቱ ላይ ሲያስተምሩ እነሆ እንሰማቸዋለን። መጽሐፍ ቅዱስ ግን ኢየሱስ ክርስቶስ ሊቀ ካህናት የመባሉን ነገር ለምን እንደሆነ በስፋት ይጽፍልናል። ይኸውም በኦሪት መሥዋዕት የሚያቀርቡት ካህናት የነበሩ የሌዊ ወገኖች ሲሆኑ የሹመታቸውም ሥርዓተ አራቱን ሽቱ አምስተኛ ዘይት አጣፍጠው ያኖራሉ። በኋላም ከቤተ ይሁዳ የተወለደ ለንግሥና የተቀባ ቀኝ ቀኝ አካሉን ተቀብቶ መንግሥትን፣ ከቤተ ሌዊ የተወለደ ለክህነት የተገባ ቀኝ ቀኝ አካሉን ተቀብቶ ክህነትን ገንዘብ ያደርግ ነበር። በተመሳሳይ መልኩ ጌታም ከእመቤታችን እንደ አራቱ ሽቱ አራቱን ባሕርያተ ሥጋን እንደ አምስተኛ ዘይት አምስተኛ ባሕርየ ነፍስን ነስቶ መንግሥትን ክህነትን ገንዘብ አድርጎ ለሌላው የሚያድል ሆኗል። ይህንንም ቅዱስ ጳውሎስ እንግዲህ ልጆቹ በሥጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ሥልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተስረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። ዕብራውያን 2 ቁጥር 17 በማለት ገልጦታል። ሊቁ ቅዱስ ቴዎዶሲዮም ጌታችን ለምን ሊቀ ካህናት እንደተባለ እንዲህ ያብራራዋል። የክህነትን ሥራ ስለጀመረ የሰውንም ባሕሪ ለማዳን ራሱን ብቻ መሥዋዕት አድርጎ ስላቀረበው ኢየሱስ ክርስቶስ ሊቀ ካህንነት አለው። መጀመሪያ ወንጌልን ያስተማረ ሐዋርያ እርሱ ነው። ስለዚህ በዚህ ዓለም መከራ ያገኛችኋል፣ ነገር ግን እኔ ዓለምን ድል ነስቻለሁና ጽኑ አለ። ዮሐንስ 16 ቁጥር 33። ሀ ኢየሱስ ክርስቶስ የባሕሪ አምላክ ንጹሐ ባሕሪ የሆነ ሊቀ ካህናት ነው። እንደ ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን አስተምህሮ ኢየሱስ ክርስቶስ በእውነት ንጹሐ ባሕሪ የሆነ ሊቀ ካህናት ነው እንላለን። ይኸው የቀደሙት ኦሪታውያን ሊቃነ ካህናት አስቀድመው የራሳቸውን ኃጢአት ቀጥለው የሕዝቡን ኃጢአት ለማስተሰረይ መሥዋዕት ይሰዉ ነበር። መሥዋዕቱ ራሱ ለራሳቸውም ጥቅም ሲኖረው አንድ ጊዜ ባቀረቡትም መሥዋዕት ስርየትን፣ ድነትን ማሰጠት አይቻላቸውም ነበር። ራሱን መሥዋዕት አድርጎ አንድ ጊዜ ያቀረበው ኢየሱስ ክርስቶስ ግን ንጹሐ ባሕሪ የሆነ ጽድቅ እንጂ ኃጢአት የማይስማማው በሰማያት ውሳጤ መንጦላዕት ገብቶ የተቀመጠና በማያዳግም መልኩ አንድ ጊዜ በቀራንዮ ተሰቅሎ ዘላለማዊ ድነትን ስርየትን የሰጠ ነውና ቅዱስ ጳውሎስ እንዲህ ሲል ጻፈ። ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያትም ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባልና። እርሱም እንደነዚያ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መሥዋዕት ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና ይላል ዕብራውያን 7 ከቁጥር 26 እስከ 27። ለ ኢየሱስ ክርስቶስ ዘላለማዊ ሊቀ ካህናት ነው። በኦሪት የነበሩት የቀደሙት ሊቃነ ካህናት ሁሉ በሞት ክህነታቸው የሚያልፍ በጊዜ ባረፍተ ዘመን የተገደበ ሲሆን የሚያቀርቡት የላም፣ የበግ፣ የፍየል ደም ጊዜያዊና በብሉይ ኪዳን ዘመን ተወስኖ ተገድቦ የሚኖር 5500 ዘመን ሲፈጸም የሚገባደድ ዘላለማዊ ድነት የማይሰጥ ነበር። ክብር ይግባውና ቅድመ ዓለም ከአብ ያለ እናት የተወለደው 5500 ዘመን ሲፈጸም ከቅድስት ድንግል ማርያም ያለ አባት የተወለደው ኢየሱስ ክርስቶስ መነሻም ፍጻሜም የሌለው ዘላለማዊ ሊቀ ካህናት እንደሆነ ቅዱስ ጳውሎስ ከካህኑ መልከ ጼዴቅ ምሳሌ በማንሳት እንዲህ ሲል ገልጾታል። በዚያም ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ሊቀ ካህናት የሆነው ስለ እኛ ቀዳሚ ሆኖ ገባ። ዕብራውያን 6 ቁጥር 20። እንደዚህም በሌላ ስፍራ ደግሞ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ይላል። ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ዕብራውያን 5 ቁጥር 6፣ ዕብራውያን 5 ቁጥር 10። ጌታችን ከይሁዳ ነገድ እንደወጣ የተገለጠ ነውና፣ ስለዚህም ነገድ ሙሴ ምንም እንኳ ስለ ክህነት አልተናገረም። በማያልፍም ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና። ዕብራውያን 7 ቁጥር 17። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን። ዕብራውያን 7 ቁጥር 21። ሕጉ ድካም ያላቸውን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጅ ይሾማል። ዕብራውያን 7 ቁጥር 28። ካንተ ጋር ቀድሞ በኃይልህ ቀን በቅዱሳን ብርሃን ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ፣ እንደ መልከ ጼዴቅ ሥርዓት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም። መዝሙር 109 ከቁጥር 3 እስከ 4። ብርሃነ ዓለም ቅዱስ ጳውሎስ ጌታን ከመልከ ጼዴቅ ጋር አነጻጽሮ ቢጠቅስም መልከ ጼዴቅ ግን ምሳሌ ብቻ እንደሆነ ሳይጠቀስ አላለፈም። ይኸውም በዕብራውያን ክታቡ ምዕራፍ 7 ከቁጥር 1 እስከ 3 ላይ የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላ ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድም ቁጥር የሉትም። ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይለዋል። ይኸው ምሳሌነቱ ካህኑ መልከ ጼዴቅ በስንዴና በወይን ያስታኩት እንደነበር ሊቀ ካህናት ጌታም ሥጋውን ደሙን በስንዴና በወይን ሰጥቶናልና። ዘፍጥረት 14 ቁጥር 18፣ ማቴዎስ 26 ከቁጥር 26 እስከ 27። መልከ ጼዴቅ ሹመቱን ከእግዚአብሔር ተሾሞታል እንጂ ከእገሌ ተሾሞ እንዳይባል ሊቀ ካህናት ጌታም ሥልጣኑ የባሕሪው ነው እንጂ ከሌላ የተሰጠው አይደለምና። መልከ ጼዴቅ አባትና እናት ቢኖሩትም ቅሉ በሌሎች መጻሕፍት እንጂ በሌዋውያን መጽሐፍ የአባቱና የእናቱ ነገር እንዳልተጻፈ፣ ኢየሱስ ክርስቶስ ግን በእውነት ለቀዳማዊ ልደቱ እናት ለዳህራዊ ልደቱ አባት የለውምና። መልከ ጼዴቅ ምንም መነሻና መድረሻ ቢኖረውም ቅሉ ለዘመኑ ጥንት ላነዋወሩ ፍጻሜ ያለው ብሎ የጻፈለት የሌዋውያን መጽሐፍ እንደሌለ፣ ኢየሱስ ክርስቶስ ግን አማን በአማን ለዘመኑ ጥንት ላነዋወሩ ፍጻሜ የሌለው ቅድመ ዓለም የነበረ አሁንም ያለ ያለምንም አሳልፎ የሚኖር ነውና። አብርሃም ለመልከ ጼዴቅ ከ10 አንድ እንደሰጠው ምዕመናንም ዘወትር አስራተ ጾም አስራተ ጸሎታቸውን ለጌታ ይሰጣሉና። መልከ ጼዴቅ የስሙ ትርጉም የእውነት ንጉሥ እንደሆነ ኢየሱስ ክርስቶስም ለመንግሥቱ ፍጻሜ የሌለው ንጉሠ ነገሥት ነውና። ዳግመኛም ይሄ መልከ ጼዴቅ የሰላም ንጉሥ ተብሎ እንደተጠራ ጌታም በከበረ ደሙ ፈሳሽነት ለሁሉም ሰላምን ያይደለ ወሃቤ ሰላም ንጉሠ ሰላም ነውና ተመስሎበታል። ኤፌሶን 2 ከቁጥር 14 እስከ 17፣ ዮሐንስ 14 ቁጥር 27። ሊቁ አባ ጊዮርጊስ ዘጋስጫ የመልከ ጼዴቅን ምሳሌነት ስለዚህ ነገር አምልቶ አስፍቶ ሲያስረዳ፣ እነሆ የሚያንሰው ወደሚበልጠው ዝቅ ዝቅ የሚለውም የመልከ ጼዴቅ መሥዋዕት አደረሰ። የመልከ ጼዴቅስ መሥዋዕት የመለኮት ኃይል በላዩ አላደረም። የእርሱን ሥጋና ደም ብሎ ይጠራው ዘንድ ያን ጊዜ ክርስቶስ ሰው አልሆነምና። ዳሩ ግን ለምዕመናን እንደሚሰጥ የተጸለየበት ኅብስትና የተባረከ ጽዋ ክብር ነበረው። ዘፍጥረት 14 ቁጥር 18። የመልከ ጼዴቅም ክህነት እንደ ኢየሱስ ክርስቶስ ክህነት ፍጹም አልሆነም። አብ ከሰማይ የምወደው ልጅ ይህ ነው እርሱን ስሙት ብሎ አልመሰከረለትምና መልከ ጼዴቅ አምላክ አይደለምና መልከ ጼዴቅ አብርሃምን እንደባረከው ዘፍጥረት 14 ቁጥር 20 ክርስቶስም ደቀ መዛሙርትን ባረካቸው። ሉቃስ 24 ቁጥር 50። መልከ ጼዴቅ ከአብርሃም ከ10 አንድ እንደተቀበለ ክርስቶስም ከሰብአ ሰገል እጅ መንሻ ተቀበለ። ማቴዎስ 2 ቁጥር 11። መልከ ጼዴቅ በኦሪት መጽሐፍ የእግዚአብሔር ካህን ተብሎ እንደተጠራ ዘፍጥረት 14 ቁጥር 18፣ መዝሙር 109 ቁጥር 4፣ ክርስቶስም በጳውሎስ አንደበት ሊቀ ካህናት ተባለ። ዕብራውያን 5 ከቁጥር 9 እስከ 10። መልከ ጼዴቅ የሳሌም ንጉሥ እንደተባለ ክርስቶስም የእስራኤል ንጉሥ ተብሎ ተጠራ። ሚክያስ የኤፍራታ ምድር የሆንሽ አንቺ ቤተልሔም ከይሁዳ መሳፍንት አታንሽም፣ ወገኖቼ እስራኤልን የሚጠብቃቸው ንጉሥ ካንቺ ይወጣልና ብሎ ተናግሯል። ሚክያስ 5 ቁጥር 2 ይላል።
ተባረክ መልካሜ ሆንክልኝ፣ ተባረክ ተባረክ ተስፋዬ ሰጠህ፣ ተባረክ ተባረክ በፍቅር ያሸነፍከ፣ ተባረክ ተባረክ በሰማይ ያለኸው ተባረክ ተባረክ፣ ሞትን ያሸነፍከው ተባረክ ተባረክ፣ ዳግመኛ ምትመጣው ተባረክ ተባረክ፣ በሁሉ ምትፈርደው ተባረክ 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 ተባረክ፣